አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ፣ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
እንግዲህ የዓለም አቀፍ መገናኛ ብዙኃን በዚህ ሰዓት ሁሉም ማለት ይቻላል የእስራኤልና የሐማስ የተኩስ አቁም ስምምነቱን በተመለከተ ዝርዝር ዘገባ እያሰራጩ ይገኛሉ። ቴሌቪዥን ጣቢያዎችም ይሄንን ነው እያሳዩ፣ እንዲሁም ደግሞ የፖለቲካ ተንታኞች እውነት ይሄ ነገር ይቀጥላል አይቀጥልም የሚለው ነገር አጠያያቂ ስለሆነ ይህንም ላይ ንግግር እያደረጉ ይገኛል። እኛም ይህንን ጉዳይ ማለፍ በጣም ከባድ ስለሆነ ባልደረባዬ ሉሎሌ ሊነግረን መጥቷል። እርግጥ ትንታኔ ያዘጋጀ ነው የጆ ባይደን የስንብት ጊዜያቶች ላይ ጥድፊያዎች ታይተዋል እና ሩሲያንን ለመበቀል እየተዘጋጁ ነው የሚል ነበር። ግን የሐማስና የእስራኤል ስምምነት መጣና እሱን አስቀርተን አሁን ትኩረታችንን እስራኤልና ሐማስ ላይ አድርገናል።
አዎ።
እንግዲህ በጣም ሲጠበቅ የነበረና በጉጉት ሲናፈቅ የነበረ ነው። እርግጥ ሁለት አይነት ሁነቶች መታየታቸው ተሰምቷል። በጋዛ ትልቅ ደስታ ነው ያለው። አንዲት የ17 ዓመት ታዳጊ ያለችው ልንገርህ፣ በጣም ሁላችንም ተደስተናል አለች ከቢቢሲ ጋር በነበራት ቆይታ እና ለብዙ ጊዜያትም ስንጠብቀው ነበር አለች እና አሁን ያለ ሀሳብ ነው ትላለች። አሁን ያለ ሀሳብ ጭንቅላቴን ትራሴ ላይ አድርጌ በቃ መተኛት እችላለሁ። በጣም ትልቅ መልእክት ነው። በነገራችን ላይ ምን ያህል እረፍት አልባ ሌሊቶችን ሲያሳልፉ እንደከረሙ ትልቅ ማሳያ ይመስለኛል። በአንጻሩ ደግሞ ከእስራኤል ወገንም ታጋቾች ያሏቸው ቤተሰቦች ይህችን ቀን በናፍቆት ሲጠብቁ ነበርና ባሏ የታገተባት አንዲት እናት ምን ትላለች? አሁን ልጆቼ ሽብር ውስጥ ነው ያሉት፣ ልባቸው ውስጥ ሽብር አለና አባታቸው ተለቆ በሕይወት ወደ ቤቱ ሲመለስ ለልጆቼ ትልቅ እረፍት ነው፣ እኛም ከስጋትና ከጭንቀት እንገላገላለን፣ ይህን ቀን በናፍቆት ጠብቀዋለሁ ብላለች። እና ሁለቱም ወገን በእስራኤልም በፍልስጤምንም መልካም ነገር ደስታ እንዳለ ማሳያ ይመስለኛል። አንተ ከምን አለ ሉሌ፣ እንዴት አደርክ ግን?
እግዚአብሔር ይመስገን። እንዴት አደርሽ? የተከበራችሁ አድማጮቻችን እናንተም በያላችሁበት እንዴት አደራችሁ ለማለት እፈልጋለሁ። አንቺም ቀደም ብለሽ ስጠቃቅሹ እንደነበረ ነው እንግዲህ 15 ወራትን ትልቅ የነበረውን ደም አፋሳሽ ጦርነት ነው እንግዲህ በትናንትናው ምሽት ላይ መጠናቀቁን አስመልክቶ የተለያዩ መረጃዎች ሲወጡ የነበረው። በዚህም በመጨረሻው የጋዛ እልቂት እንዲቆምም ተወስኗል የሚል መረጃ ነው ሮይተርስ ይዞት የወጣው። ሲጠበቅም የነበረው የሰላም ተስፋም ፍሬ ሊያፈራ ያው ተቃርቧል፣ እንዲሁም ደግሞ ፍሬውም ደርሷል ያሉበት ሁኔታ ነው ያለው። ያኔ እስራኤልና ሐማስም እንግዲህ እንደሚታወቀው ለ15 ወራት ያስቆጠረን ጦርነት የሚያስቆም ስምምነት ላይ ለመድረስም እንግዲህ በጣም የተለያዩ ሂደቶች ከዚህ በፊት ሲከናወኑ እንደነበረ ያው በተከታታይ እኛም ስንዘግበው የነበረው ጉዳይ ነው። ሁለቱ ተፋላሚዎች በጋዛ እያካሄዱት ያሉትን ጦርነትን ለማስቆምና የእስራኤል ታጋቾችን በፍልስጤማውያን እስረኞች ለመለዋወጥ መስማማታቸውን እንግዲህ ሮይተርስ በድርድሩ ዙሪያ መረጃ ያደረሳቸውን ባለስልጣናትንም ነው ጠቅሶ ዝርዝር ዘገባ ያወጣው። ስምምነቱ የመካከለኛው ምስራቅንም ያመሰቃቀለ 15 ወራትንም ያስቆጠረ ጦርነት እንዲቆምም እንግዲህ በር የሚከፍት ነው ተብሏል። ያው ቅድም አንቺ ስጠቃቅሹ እንደነበረው ለብዙሃኖቹ ደስታ ነው። በርካቶች ንብረታቸውን አጥቶበታል። በርካቶች ሕይወታቸው የተቀጠፈበት ነው እና ይህ ስምምነት ላይ መድረሳቸው የሆነው ሆኖ ያለቀው አልቆ ግን ትልቅን በር የሚከፍት ነው ተብሎለታል። ተመራጩም የአሜሪካ ፕሬዚዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ሊገቡ ጥቂት ቀናት ሲቀራቸው እንግዲህ የተደረሰው ይህ ስምምነት ግብጽና ኳታር በአሜሪካ የተደገፉ ለበርካታ ወራት የማደራደር ጥረት ማድረጋቸውን ተከትሎ ነው የመጣውም የሚሉ መረጃዎች ወጥተዋል። የእስራኤል ወታደሮች በጋዛ ላይ ወረራ የፈጸሙት የፍልስጤሙ ታጣቂ ቡድን ሐማስ ከ2 ዓመት በፊት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና ሌሎችንም 250 የሚሆኑትን አግቶ ከወሰደ በኋላ ነው ይህ የተደረገው። እስራኤልን በፈጸመችው መጠነ ሰፊ የአየርና እግረኛ ጦር ጥቃትም እስካሁን እንደተዘገበው ከ46,000 በላይ ፍልስጤማውያን መገደላቸውንም የጋዛ ጤና ሚኒስቴርም መረጃ በቅርቡ እንዳመላከተው ይታወቃል። የጋዛ ነዋሪዎችም ደግሞ የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው ተፈናቅለዋል።
2.3 ሚሊዮን ናቸው የተፈናቀሉት።
አዎ፣ በሚገባና በዓለ ሲመታቸውም እየቀረበ ያሉት ትራምፕ በቶሎ ስምምነት እንዲደርሱ እንደሚፈልጉና ታጋቾች የማይለቀቁም ከሆነ ደግሞ ከባድ ቅጣት እንደሚያደርሱም ማስጠንቀቃቸውም ይታወሳልና የታጋቾቹ መለቀቅ በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀኝ ዘመም መንግስታቸው ላይ የተነሳውንም የህዝብ ቁጣ እንደሚያቀዘቅዘውም ነው የተገለጸው። ግጭቱ በኢራን የሚደገፉ ታጣቂዎች ወደሚገኙበት ሊባኖስ፣ ኢራቅና የመንም መስፋፋቱ ነው እየተዘገበ ያለው። ስምምነቱ የተደረሰው እስራኤል የሐማስና የሂዝቦላ ከፍተኛ መሪዎችም ከገደለች በኋላ ነው። ያኔ እስራኤል ሐማስን አጠፋለሁ ብላም በጋዛ ላይ በከፈተችው ጥቃት ግዛቲቱ ከሞላ ጎደል እንግዲህ ሙሉ ለሙሉ የወደመች ሲሆን ከ45,000 በላይ ሰዎች መገደላቸውም ነው የጋዛ ጤና ሚኒስቴር ቀደም ብዬ እንደጠቀስኩት ያስታወቀው። አሜሪካና ግብፅንም ጨምሮ በዋናነት በኳታር አማካኝነት ባለፉት ወራት በጋዛ ተኩስ አቁም እንዲደረስም ሲጣጣሩ ቆይተዋል። ቢሆንም ግን ውጤታማ ሳይሆን እስካሁን ዘልቆ ነበረ። የአሜሪካው ፕሬዝዳንት ጆ ባይደን በእስራኤልና ሐማስ መካከል በተደረገው ተኩስ አቁም ስምምነት የተሰማቸውንም ደስታ ገልጸዋል። ረቡዕ ዕለት ትናንትና ማታ በነጩ ቤተ መንግስት በሰጡትን መግለጫ ይህ ቀን እውን መሆኑ እጅግ የሚያስደስት ነው። ስምምነት ላይ እንዲደረስ የተደረጉ ሂደቶች ግን በስራ ዘመናቸው ፈታኝ የሚባል እንደነበረም ነው አጽንኦት ሰጥተው የገለጹት። ባይደን የተኩስ አቁም ስምምነቱ ሶስት ዙሮች እንደሚኖሩትም ተናግረዋል። ካሁን በኋላ የተደረገው ማለት ነው። እርሳቸው ከነጩ ቤተ መንግስት ከመውጣታቸው አንድ ቀን አስቀድሞ ማለትም ጥር 19 ማለት ነው ተግባራዊ በሚደረገው በመጀመሪያው ስምምነቱ ትግበራ ሙሉ ለሙሉ ተኩስ አቁም ይደረጋል ነው ያሉት። በሁለተኛው ደግሞ ዙር የስምምነት ትግበራ በእስራኤልና ሐማስ መካከል በዘላቂ መልኩ ጦርነቱ ይቆማል ነው ያሉት። ሶስተኛው ያሉት ዙር ደግሞ የእስራኤልን ኃይሎች ሙሉ ለሙሉ ከጋዛ የማውጣት፣ በርካታ ፍልስጤማውያን እስረኞችን መፍታት፣ ሐማስ በበኩሉ ሁሉንም እስራኤላውያን ደግሞ ታጋቾች የመልቀቅ ትግበራ ይከውናልም ብለዋል ባይደን። በእርግጥ ስምምነቱ ሌሎች በርካታ ዝርዝር ጉዳዮች እንዳሉትም በመግለጫው ላይ አስታውቀዋል። በመግለጫው ማብቂያም ለስምምነቱ እውን መሆን እርስዎ ኖት ትራምፕ ትልቁን ድርሻ የሚወስዱት በሚል ከጋዜጠኞችም ጥያቄዎች ተነስቶላቸው ነበር። አዎ፣ ምክንያቱም ባይደን እንትን ትራምፕም ሲመጡ ይሄኛውን ጦርነት አስቆማለሁ ማለታቸው፣ አዎ፣ እነሱም ብለዋል። ትራምፕም ደግሞ ከዚህ በፊትም ሲሞክሩ ነበር። በእርግጥ ግን አሁን ላይ ያው መጠናቀቃቸው ያው ከነጩ ቤተ መንግስት መውጣታቸውንም ተከትሎ
ማን ነው ትልቁን ድርሻ
አዎ፣ የተለያዩ ጥረት ሲያደርጉ ስለነበረ ማን ነው ይሄኛውን አሁን credit ኡን የሚወስደው፣ አንተ ነው ወይስ ትራምፕ ነው የሚል አይነት ጥያቄዎች ቀርቦለት ነበርና ይሄ ቀልድ ነው የሚል ምላሽ ነው የሰጡት። ምንም ነገር አላሉ። ትራምፕ በበኩላቸው ትሩዝ ሶሻል ሚዲያ በተሰኘው ራሳቸው በሚያስተዳድሩት የማህበራዊ ሚዲያ ላይ የእስራኤልና ሐማስ ተኩስ አቁም እውን መሆን እርሳቸው በምርጫ በማሸነፋቸው ምክንያት እንደሆነም ነው የገለጹት። ያው ለራስ ሲቆርሱ አያሳንሱም ነው የሚባለው።
እርግጥ ኔታንያሁም ምስጋና አቅርበዋል ለትራምፕ። በነገራችን ላይ ከባይደን ቀጥሎ ትራምፕን እንደሚያመሰግነው ጠዋት
እኔም እያየሁት ነበርና ያው እኔ ነኝ ያው ብሎ እንግዲህ ወደ ራሳቸው ወስዶታል። የተኩስ አቁሙ ስምምነቱንም በመጪው እሁድ ተግባራዊ እንደሚደረግም ነው የተነገረው። ያኔ ስምምነቱን አስመልክተው በርካታ የዓለም መሪዎች ደግሞ የተሰማቸውንም ደስታ በአሁን ሰዓት እየገለጹ ይገኛሉ። ስምምነቱ እውን መሆን በመገናኛ ብዙሃንም ይፋ ከተደረገበት ጊዜ አንስቶ እንግዲህ በርካታ ፍልስጤማውያን በአደባባይ በመውጣትም ደስታቸውን እየገለጹ ይገኛሉ። ያው እንግዲህ ሁሉም ጋር ሲታይ ይህ ጉዳይ ትልቅ ደስታ እውነትም የሚጭር ነው። በተለይ ደግሞ ከዚህ በፊት 15 ወራት በጣም ብዙ ነው አይደለ?
ሁለቴ በጣም ጦርነት ለደቂቃም ይከብዳል።
አንድ አመት ከምናምን ማለት ነው።
የመሳሪያ ድምጽ መስማት አይደለም 2 አመት ሙሉ። እዚህ ውስጥ ደግሞ በርካታ ህጻናት፣ አቅመ ደካሞች አሉ፣ አካል ጉዳተኞች አሉ። በጣም በዝርዝር ካየነው እውነት ለመናገር ለጤነኛውም አካል ላለውም ይከብዳል አይደለም?
በጣም አዎ። ምክንያቱም 15 ወራት በጣም ብዙ ነው። በዚህ ውስጥ እንግዲህ የተለያዩ እንግዲህ ከምግብ ጋር እንኳን ተያይዞ በጣም ብዙዎችን ያጡበት ነው። ከውሃ ጋር ተያይዞ ዋና ዋና የሚባሉ እንግዲህ የሰው ልጅ ለመኖር ዋነኛ የሆኑ አስፈላጊ ጉዳዮችን ያጡበት ነበረ። በዚህም ደግሞ እናቶች፣ ህጻናት፣ አባቶች ሁሉም ነገር የቆመ በቃ የሞቱበት የረገፉበት ጊዜ ነበር እና ይህ ጊዜ እንግዲህ ከባድ ወቅት ነበረ። ያው ካሁን በኋላ እንግዲህ ያው ይሄ ነገር ወደ ኋላ ማይቀለበስ ከሆነና በዚህ የሚቀጥል ከሆነ ለብዙዎቹ እረፍትም ነው የሚሰጠው። ብዙዎች ኑሯቸውን ያው ይሻላል ከጦርነት ምንም ቢሆን።
ምንም ጥያቄ የለም። እንደው ጠቅላይ ሚኒስትር የኳታሩ ጠቅላይ ሚኒስትር ዝርዝር ጉዳዮችን ቅድም አንተም አንስታችኋል። የሶስቱን ምዕራፎች በተመለከተ በዚህ የመጀመሪያ ምዕራፍ ላይ ያው ስምምነቱ የተኩስ አቁም ስምምነት እንዳለበት፣ በተጨማሪ 33 ታጋቾች ሴቶች፣ ህጻናት፣ አዛውንቶች የተለቀው፣ በአንጻሩ ደግሞ እስራኤል የፍልስጤም እስረኞች እንደምትለቅ ተናግረዋል። ተፈናቃዮች ወደ ቀያቸው እንዲመለሱ፣ በተጨማሪነት ደግሞ ያለምንም ገደብ የሰብአዊ እርዳታ ወደ አካባቢዎቹ እንዲገቡ የመጀመሪያው ምዕራፍ ላይ የተቀመጠ ስምምነት ስለመሆኑ ነው የኳታሩ ጠቅላይ ሚኒስትር የተናገሩት። ሁለተኛው ምዕራፍ ላይ ደግሞ ሳግዝ ማለት ነው። ሁለተኛው ቀሪዎቹ ታጋቾች እንደሚለቀቁ ተስፋ ተደርጓል። የእስራኤል ጦርም ሙሉ በሙሉ ከጋዛ እንዲወጣ፣ ዘላቂ መረጋጋትም እንዲፈጠር ይደረጋል ነው የተባለው። ቀሪዎቹ 16 ቀናት ውስጥ በ16ኛው ቀን የሚፈጸም ነው ይሄ። ሶስተኛው ደግሞ የመጨረሻው ማለት ነው የጋዛ መልሶ ግንባታን በተመለከተ አመታት ሊወስድ ይችላል። በእርግጥ ግን ደግሞ ቀሪዎቹም ታጋቾች ይለቀቃሉ የሚል ተስፋ ተጥሎበታል። እስካሁን ድረስ እንግዲህ የተመለሱ አሉት ከታጋቾች መካከል 94ቱ እስካሁን በሐማስ እጅ እንዳሉ እስራኤል ታምናለች። ከዛ መካከል ደግሞ 34ቱ ህይወታቸውን አጥተዋል ብላ ነው እስራኤል የምታምነው። ግን ደግሞ ከጦርነቱ በፊትም ቢሆን ከተወሰዱት አራት ታጋቾች መካከል ሁለቱን ሐማስ ገሏቸዋል፣ በህይወት እንደሌሉ አረጋግጫለሁ የሚል መረጃን ቅድም ስታሰራጭ ነበር እስራኤል። ለማንኛውም ግን ትልቅ ብስራት ነው በዚህ በጠዋት ሎሊ ያሰማህን። እንደዚህ አይነት ዜናዎች መስማት ደስ ይላል። ጦርነት ቆመ የሚል መረጃ።
ሩሲያና ዩክሬን እያደረጉት የሚገኘው ጦርነት የበለጠ እየተፋፋመ ነው። የሁለቱ ሀገራት ጦርነት እየተባባሰ በሄደበት በዚህ ወቅት ፕሬዚዳንት ዘለንስኪ ወደ ፖላንድ ጉዞ አድርገዋል። በሁለቱ ሀገራት መካከል የነበረውን መቃቃር ለመፍታት እየተንቀሳቀሱ ነው እየተባለ ነው። ዓለም አቀፍ ትንታኔ ዘገባችን ትኩረቱን አድርጎበታል።
ከሩሲያ ጋር እየተፋለመች የምትገኘው ዩክሬን አሜሪካ ሰራሽ የሆነውን አታክምስ ሚሳይልና እንግሊዝ ሰራሽ የሆነውን ስቶርም ሻዶ ሚሳይሎችን በሩሲያ ላይ መተኮስ ከጀመረች ወዲህ የሩሲያ ከባድ ክንድ እያረፈባት እንደሆነ እየተገለጸ ነው። የሩሲያ እግረኛ ጦርም በተለያዩ አቅጣጫዎች እያደረገ የሚገኘውን ማጥቃት በማጠናከር ወደፊት እየገፋ ሲሆን፣ በተለይ ደግሞ በትላንትናው ዕለት ዩክሬን ከአሜሪካና ከእንግሊዝ የተበረከቱላትን ሚሳይሎች በመጠቀም በሩሲያ ላይ መጠነ ሰፊ ጥቃት መፈጸሟን ተከትሎ ሩሲያ ከባድ የበቀል እርምጃዎችን እየሰነዘረች ትገኛለች። ከዚህ ጋር በተያያዘም ዩክሬን የኤሌክትሪክ መስመሮቿን ዝግ በማድረግ የከፋ ጉዳት እንዳይደርስ ለመቀነስ ጥረት እያደረገች ትገኛለች ተብሏል። እናም ዩክሬን ከላይ የሩሲያ ድሮንና ሚሳኤል እየዘነበባት ከታች እግረኛ ጦሩ ከፍተኛ ትንቅንቅ ውስጥ ባለበት ወቅት የሀገሪቱ ፕሬዝደንት የሆኑት ቮሎዲሚር ዘለንስኪ ደግሞ ወደ ፖላንድ ማቅናታቸው ተሰምቷል። ፕሬዝደንቱ ከሁለተኛው የዓለም ጦርነት ጀምሮ በዩክሬን የተገደሉትንና የተቀበሩትን የፖላንድ ዜጎች አስክሬን ለመስጠት መስማማታቸውን ተከትሎ ያደረጉት ጉዞ ነው ቢባልም የጉዟቸው ዓላማ ግን ከዚያ ከፍ ያለ ግብ እንዳለው እየተጠቆመ ነው። ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በሁለተኛው የዓለም ጦርነት ወቅት የፖላንድ ዜጎች በዩክሬን ብሔርተኞች መጨፍጨፋቸውን ተከትሎ ዩክሬንና ፖላንድ ልብ ለልብ ተገናኝተው እንደማያውቁ ይገለጻል። ምንም እንኳን ቀደም ባሉት ጊዜያት ሁለቱም ሀገራት በታላቋ ሶቪየት ሕብረት ስር የነበሩ ቢሆንም በሁለተኛው የዓለም ጦርነት 100,000 የሚደርሱ የፖላንድ ዜጎች በዩክሬን ብሔርተኞች በአሰቃቂ ሁኔታ ከመገደላቸውና በጅምላ ከመቀበራቸው ባሻገር አጽማቸው ወደ ቤተሰቦቻቸው ተመልሶ እንዳያረፍ መከልከሉ በመካከላቸው ያለውን ክፍተት አስፍቶት ቆይቷል። ሆኖም በቅርቡ በሁለቱ አካላት መካከል ሲደረግ በቆየው ንግግር ዩክሬን የሟቾች አስክሬን እንዲወጣና ወደ ፖላንድ እንዲመለስ መፍቀዷን ተከትሎ ፕሬዝደንት ቮሎዲሚር ዘለንስኪ ወደ ዋርሳው አቅንተዋል። ዘለንስኪ ወደ ፖላንዷ ዋና ከተማ ዋርሳው መጓዛቸው በተለይ ሀገራቸው ላለፉት 8 አስርተ ዓመታት የፖላንድ ዜጎች አስክሬን ከጅምላ መቃብር ወጥቶ በክብር በፖላንድ እንዳያረፍ ዩክሬን በመከልከሏ የተፈጠረውን ከፍተኛ ቅራኔ ለማርገብ መሆኑ እየተገለጸ ነው። በእርግጥ ይህ በአውሮፓውያኑ የዘመን አቆጣጠር 1943 እና 1944 ባለው የጊዜ ገደብ የተገደሉትን የፖላንድ ዜጎች አጽም የማስመለስ ድርድር ጉዳይ ከጀርባው ትልቅ ፖለቲካዊ አጀንዳ መኖሩ ይነሳል። ለምን ቢባል ደግሞ በአንድ በኩል ለፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክ በመጪው የአውሮፓውያኑ ሜይ 2025 ለሚያደርጉት ምርጫ ከፍተኛ ጠቀሜታ ያለው በመሆኑ ነው። በተለይም ወገኖቻቸውን ከዩክሬን የጅምላ መቃብር አውጥተው በክብር ማሳረፍ የሚሹ ፖላንዳውያን የረዥም ዘመናት ጥያቄን የሚመልስ ድርድር በመሆኑ በቀጣይ በምርጫ ለሚሳተፉት ጠቅላይ ሚኒስትር ዶናልድ ቱስክ ትልቅ ፖለቲካዊ ትርፍ የሚያስገኝ ነው። በሌላ በኩል ደግሞ ዩክሬን በጅምላ መቃብር የቀበረቻቸው ከ100,000 በላይ የፖላንድ ዜጎች የተጨፈጨፉት ዩክሬን ነጻ ሀገር እንድትሆን ሲታገሉ በነበሩና አሁን በዩክሬናውያን ዘንድ እንደ ብሔራዊ ጀግና በሚቆጠሩ ዩክሬናውያን መሆኑ ከፍተኛ ጥንቃቄን የሚጠይቅ ቢሆንም የፖላንድን ጥያቄ መመለሱ ዘለንስኪ ከተቻለ አጋር የሚያፈሩበት ካልሆነም ጠላት የሚቀንሱበት እድል ሆኖ መገኘቱ ነው። በተለይም ዩክሬን ደም አፋሳሽ ጦርነት በምታደርግበት በዚህ ወቅት ከዕለት ዕለት የአጋሮቿ ቁጥር እየሳሳ ነውና ቢያንስ ከጎረቤት ሀገር እንዲሁም ወደፊት የአውሮፓ ልዕለ ሀያል ሀገር ትሆናለች ከምትባለው ፖላንድ ጋር ያለውን ቁርሾ ማርገብ እንዲሁም ሁኔታዎችን ማለሳለስ በአንድም ይሁን በሌላ መልኩ ጠቀሜታው የጎላ ነው። እናም ሁለቱም መሪዎች ለጥቅማቸው ሲሉ ቀነ ቀጠሮ ይዘው ትላንት በፖላንድ ዋርሳው ተገናኝተዋል። በእርግጥ በአንድ ወቅት ምዕራብ ዩክሬን በፖላንድ ይዞታ ስር ነበረችና በዩክሬን ብሔርተኞች በተቋቋመ ወታደራዊ ቡድን በፖላንዶች ላይ ዘርን መሰረት ያደረገ ጭፍጨፋ ከፈጸሙ ዩክሬኖች ወገን የሆኑ ዘለንስኪ በ1943 እና 1944 በቮሎህኒያ እንዲሁም በምስራቅ ጋሊሺያ ከ100,000 ሕዝብ በላይ ከተጨፈጨፈባቸው ፖላንዳውያን ወገን የሆኑት ጠቅላይ ሚኒስትር ዶናልድ ቱስክ ስለ ወደፊቱ መክረዋል። የጭፍጨፋው ሰለባዎች ፖላንዳውያን ጉዳዩን የዘር ማጥፋት ሲሉ በሀገር አቀፍ ደረጃ እውቅና ሲሰጡት፣ ዩክሬናውያን ደግሞ የጭፍጨፋውን ተሳታፊዎች ዩክሬን ሀገር እንድትሆን ዋጋ የከፈሉ ብሔራዊ ጀግኖች አድርጋቸዋለችና ጉብኝትም ንግግርም ድርድርም ጥንቃቄ የሚሹ ጉዳዮች ናቸው። ይህንን የተረዱት የፖላንዱ ጠቅላይ ሚኒስትር ዶናልድ ቱስክ ሁለቱም ወገኖች የታሪካችን ስስ ጉዳዮችንና በቮልህኒያን ወንጀል ላይ የጋራ ቋንቋና ዘዴ እየፈለግን ነው ብለዋል። ጠቅላይ ሚኒስትር ዶናልድ ቱስክ በዚህ ንግግራቸውም ፖላንድ በ2016 እንደ አውሮፓውያኑ የዘመን አቆጣጠር የቮልህኒያን ጭፍጨፋ የዘር ማጥፋት አድርጋ ስትፈርጅ የተቀየመችውና አስከሬንም እንዳይወጣ የከለከለችውን ዩክሬንን ለማስታረቅና በጋራ ለመስራት ያላቸውን ፍላጎት አሳይተዋል። ከዚህ በተጨማሪም ቱስክ ዩክሬንን እንረዳለን፣ ነገር ግን ብሔራዊ ጥቅማችንና ፍላጎታችን ላይም እናተኩራለን ሲሉ ተናግረዋል። ፕሬዝደንት ዘለንስኪ በበኩላቸው ከፖላንድ ጋር ወደፊት መገስገስ አለብን ብዬ አምናለሁ። ጎረቤቶች ነን። ሩሲያ ደግሞ ስጋት ናት። የሩሲያ ስጋትነት ዛሬም ነገም የሚቀጥል ነው። እናም ህብረታችንን ማጠናከር ይገባናል ሲሉ ጥሪ አቅርበዋል። የፕሬዝደንት ቮሎዲሚር ዘለንስኪ ሁለተኛው ምናልባትም ዋነኛው የጉዟቸው ዓላማም ሩሲያን የጋራ ጠላት በማድረግ የሚሹትን ድጋፍ ከፖላንድ መጠየቅ ነው። እዚህ ላይ ሌላው የሚነሳው ነገር ፖላንድ የኔቶ አባል ብቻ ሳትሆን ከአሜሪካም ይሁን ከሌሎች የጥምረቱ አባል ሀገራት በተለየ መልኩ የሀገር ውስጥ ምርቷን አጠቃላይ ገቢ 4%ና ከዚያ በላይ ለኔቶ የምታበረክት ቁልፍ አባል መሆኗ ነው። አለፍ ሲልም ፖላንድ የ27 ሀገራት ጥምረት የሆነው የአውሮፓ ህብረት ጊዜያዊ ፕሬዝደንትም ናት። ቮሎዲሚር ዘለንስኪ ደግሞ ኔቶንም ሆነ የአውሮፓ ህብረትን መቀላቀል የሚፈልጉና የዩክሬን ስጋት መቋጫ መፍትሄም እነዚህን ግዙፍ ተቋማት መቀላቀል ነው ብለው የሚያስቡ በመሆናቸው ፖላንድ ቁልፍ ሀገር ሆና አግኝተዋታል። በእርግጥ ጠቅላይ ሚኒስትር ዶናልድ ቱስክ ሀገራቸው በአውሮፓ ህብረት ያላትን የፕሬዝደንትነት ሚና በመጠቀም ዩክሬን የህብረቱ አባል እንድትሆን ጥረት እናደርጋለን ሲሉም አብሮ ለመስራት ያላቸውን ፍላጎት ብቻ ሳይሆን ዩክሬንን ለማገዝ ያላቸውን ፍላጎትም አንጸባርቀዋል። ይህንን አይነቱ የግንኙነት መጠናከር ደግሞ የአውሮፓ ህብረት አባል ሀገራት ከሆኑት ሃንጋሪና ስሎቫኪያ ጋር እየሻከረ የመጣው ግንኙነት በዩክሬን ላይ የሚያሳድረው ተጽዕኖ እንዳይሰፋ የሚያደርግ ይሆናል እየተባለ ነው። ሆኖም ይህ አይነቱ የዘለንስኪ አካሄድ ዩክሬንን የኔቶና የአውሮፓ ህብረት አባል ሊያደርግና የሩሲያን ጫና በእርግጥ ሊያስቀር ይችላልን የሚለው ግን በጊዜ የሚታይ ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ አልጀዚራና ሲኤንኤንን በዋቢነት ተጠቅመናል።